السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። ኢንሻአላሁ ተዓላ ዛሬ የምናየው ባላህ ፍቃድ ስለ ሰላት ይሆናል ማለት ነው። ሰላት በእስልምና ያላት ደረጃ፣ ሰላት አላሁ ስብሓነሁ ወተዓላ የደነገጋት፣ ነቢዩ ሰለላሁ ዐለይሂ ወሰለም ያዘዙበት፣ ምርጦች ወደ አላህ የሚቃረቡበት፣ እኛ ከተፈጠርንበት ዋና ዓላማ ውስጥ አላህን ማምለክ ነውና ከአምልኮዎች ሁሉ ቁንጮ የሚባለው ሰላት ነውና ወደ ሰላት መስገድ ያነሳሳን ዘንድ ጥቂት ነጥቦችን ባላህ ፍቃድ ይዣለሁ ማለት ነው። የመጀመሪያ ነጥብ ሰላት ከሁለቱ የምስክርነት ቃሎች ቀጥሎ የመጣ ትዕዛዝ ነው ማለት ነው። عن عبد الله بن عمر رضي الله عنهما قال፣ አብዱላህ ብን ዑመር አላህ መልካም ስራቸውን ይውደድላቸውና እንዲህ አሉ። قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። بني الإسلام على خمس፣ እስልምና እኮ በአምስት መሰረቶች ተገነባ፣ አምስት ማዕዘናት እኮ አሉት። شهادة أن لا إله إلا الله وأن محمدا رسول الله። ይሄ የመጀመሪያው ማዕዘን ነው። እንግዲህ ሸሃደቲ መመስከር እኮ ነው። أن لا إله إلا الله ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ፣ وأن محمدا ሙሐመድ መሆናቸውንም እኮ መመስከር ነው። رسول الله የአላህ መልእክተኛ መሆናቸውን መመስከር ነው። ሁለተኛስ وإقام الصلاة ሰላትን ደግሞ ማቋቋም ነው። ሰላትን በአግባቡ መስገድ ነው። وإيتاء الزكاة ዘካንም መስጠት ነው። وحج البيت ሐጅ ደግሞ በሕይወት ዘመን አንድ ጊዜ የአላህን ቤት ካዕባን ሄዶ የሚሰሩትን አምልኮዎች መስራት ነው። وصوم رمضان የረመዳን ወር ድፍን ወር መጾም ነው። متفق عليه ቡኻሪና ሙስሊም ተስማምተው ዘግበውታል። ከዚህ ምን እናያለን? ከምስክርነቱ ቃል ቀጥሎ የመጣው እስልምናችን የሚገነባበት ዋና ነጥብ ራሱ ምንድነው? ሰላት ነው ማለት ነው። የአላህ ባሪያዎች ሆይ ሰላት ይህን ያህል ደረጃ አለው ማለት ነው። እስልምናችን ይገነባ፣ አይንገጫገጭ፣ አይወድቅብን ዘንድ ሰላትን አጥብቀን ልንሰግድ ይገባል ማለት ነው። እድሜያችን ለጉርምስና ከደረሰበት ቀን ጀምሮ እስከ ለተሞታችን ድረስ የምንፈጽመው አምልኮ ነው። ሁለተኛ ነጥብ ሰላትን ከአላህ ነው የተቀበሉት። በአስደናቂው የሌሊት ጉዞ ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ከመካ ወደ ቤተል መቅዲስ ተወሰድኩ አሉ። ከዛ ከቤተል መቅዲስ ጅብሪል አለይሂ ሰላም ይዞኝ ወደ መጀመሪያው ሰማይ አረገ አሉ። የመጀመሪያው ሰማይ ጠባቂ ጠየቀው፣ ማነህ አንተ አለው። እኔ ጅብሪል ነኝ አለ። ማን አብሮህ አለ? ሙሐመድ አብሮ አለ። ተጠርቷል ወይ? አዎ ተጠርቷል ተባለ። የመጀመሪያው ሰማይ ተከፈተልን። ይህን ጥያቄ ሁለተኛውም ሰማይ ላይ፣ ሶስተኛውም ሰማይ ላይ፣ አራተኛውም ሰማይ ላይ፣ አምስተኛውም ሰማይ ላይ፣ ስድስተኛውም ሰማይ ላይ፣ ሰባተኛውም ሰማይ ላይ እየተጠየቅን ሰባቱ ሰማይ ተከፍቶልን ሄድን። ሲድረተል ሙንተሃ ጋር ስንደርስ ጅብሪል እዛ ቆመ። እኔ ያንን አልፌ ሄድኩ አሉ። ከዛ አላሁ ስብሓነሁ ወተዓላ ምን አዘዛቸው ማለት ነው? فأوحى الله إلي ما أوحى፣ አላሁ ስብሓነሁ ወተዓላ እሳቸው ላይ የሚያወርደውን መለኮታዊ ራእይ አወረደ። ففرض علي 50 صلاة في كل يوم وليلة፣ በቀንና በሌሊት ውስጥ 50 ሰላትን አላህ አዘዘኝ አሉ። فنزلت إلى موسى صلى الله عليه وسلم፣ አላህ 50 ሰላትን ካዘዛቸው በኋላ ወረዱ ትእዛዙን ተቀብለው። ሲመለሱ ስድስተኛው ሰማይ ላይ ሙሳን አገኙት። فقال አላቸው ደግሞ ሙሳ ما فرض ربك على أمتك፣ ጌታህ አላህ ኡመቶችህ ላይ ምን አዘዘ ምን ደነገገ ሲሉ ሙሳ ጠየቋቸው። قلت እኔም አልኩኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም 50 صلاة 50 ሰላትን አዘዘኝ አልኩት ለሙሳ። قال ሙሳ አሉ ارجع إلى ربك ወደ ጌታህ ተመለስ አለኝ። ማን? ሙሳ ዐለይሂ ሰላም። فاسأله التخفيف አስቀንስ፣ فإن أمتك لا يطيقون ذلك ያንተ ህዝቦች እኮ ይህንን አይችሉትም። እኔ እኮ በኒ እስራኤሎችን ሞክሬያቸው ነበር። ስለዚህ ያንተ ኡመቶች በቀን 50 ሰላት መስገድ አይችሉምና አስቀንስ አሉኝ። ተመለስኩኝ ወደ ጌታዬ አሉ ነብዩ ሰለላሁ ዐለይሂ ወሰለም። በሙሳ አማካኝነት ምን አደረጉ? እያስቀነሱ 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 መጨረሻ ላይ አምስት ሆነች ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ይዘዋት የመጧት ሰላት ማለት ነው። ስለዚህ ከኛ የሚጠበቀው ምንድነው? ይህን አምስት ወቅት ሰላት ግን የዚህን ኡመት ስራ አላህ በ10 ስለሚያባዛው እንደ ስንት ተደርጎ ነው የሚያዘው? እንደ 50 ተደርጎ ነው የሚያዘው። እናንተ የአላህ ባሪያዎች ሆይ አደራ በሰላት ላይ ከመዘናጋት ልንጠነቀቅ ይገባል። ሶስተኛ ነጥብ ሰላት የእስልምና ማረጋገጫ ነው። ኢማሙ ሙስሊም በዘገቡት عن جابر يقول ከጃቢር ብን አብደላህ ረዲየላሁ ዐንሁ እንዲህ ይላሉ፣ ሰሚዕቱ ነቢይ ሰለላሁ ዐለይሂ ወሰለም የቁል፣ የአላህ መልእክተኛን የአላህ ሰላትና ሰላም በእርሳቸው ላይ ይሁን እኮ ሲሉ ሰምቻቸዋለሁ። ኢነ በይነ ረጁሊ፣ በሰውየው መካከልና ወበይነ ሽርክ ወልኩፍር፣ በአላህ ላይ ማጋራትና በክህደት መካከል ያለው እኮ ልዩነት ተርከ ሰላት፣ ሰላትን መተው ነው አሉ። ስለዚህ ሰላትን የተወ ሰው ከሃዲ ነው የሚሉት ዑለማዎች ይህንን ማስረጃ ይዘው ነው ማለት ነው። ማስረጃው ግልጽ ነው። ኢነ በይነ ረጁሊ፣ በሰውየው መካከል፣ ወበይነ ሽርክ ወልኩፍር፣ በሽርክና በክህደት መካከል እኮ ያለው ተርከ ሰላት፣ ሰላትን መተው ነው። ስለዚህ ሰላት ሊተው አይገባውም። እንዴት አንድ የአላህ ባሪያ እዚህ ምድር ላይ አላህን ለማምለክ መጥቶ ሲያበቃ ሰላት አልሰግድም ይላል? ሰላት የልብ መርጊያ የአይን ማረፊያ ሆና ሳለ ማለት ነው። አንድ ደግሞ አብሮኝ የሚሰራ ክርስቲያን እንዲህ ሲል አስገራሚ ንግግር ነገረኝ ማለት ነው። ሙስሊም ያለ ሰላት፣ የሰው ልጅ ያለ አንገት እኮ ህይወት የለውም አለ። እንግዲህ ሙስሊሞች ከሰላት ጋር ሌትም ቀንም የተያያዘ ጉዳይ እንዳላቸው፣ ሰላት ትልቁን ቦታ በእስልምና እንደሚይዝ ይሄ ክርስቲያን እንኳን እንዲህ ሲል መሰከረልን ማለት ነው። ሙስሊም ያለ ሰላት፣ የሰው ልጅ ያለ አንገት ህይወት የለውም አለ። የሰው ልጅ አንገቱ ቢቆረጥ ህይወት ይኖረዋል? አይኖረውም። ልክ እንደዚህ ሙስሊም እንዴት ያለ ሰላት ህይወት ይኖረዋል እያለ ነው። አራተኛ፣ ሰላት ማለት አዛን ሁሉ የተደነገገላት ጥሪ ማለት ነው። ሙአዚን የሚባል የሥራ ድርሻ ያለው የተመደበላት ሁሉ ታላቅ አምልኮ ናት። ለሰላት አዛን ጥሪ ሲደረግ ሸይጣን ይፈረጥጣል፣ ከመስጂድ ይወጣል። ጥሪዎቹ ምን ይመስላሉ? አላሁ አክበር፣ አላሁ አክበር፣ አላህ እኮ ታላቅ ነው፣ አላህ እኮ ታላቅ ነው። አላሁ አክበር፣ አላሁ አክበር፣ አላህ እኮ ታላቅ ነው፣ አላህ እኮ ታላቅ ነው። አሽሀዱ አን ላ ኢላሃ ኢለላህ፣ እመሰክራለሁ ከአላህ በስተቀር በሐቅ የሚመለክ የለም። አሽሀዱ አን ላ ኢላሃ ኢለላህ፣ እመሰክራለሁ ከአላህ በስተቀር በሐቅ የሚመለክ የለም። አሽሀዱ አነ ሙሐመድን ረሱሉላህ፣ እመሰክራለሁ ሙሐመድ እኮ የአላህ መልእክተኛ ናቸው። አሽሀዱ አነ ሙሐመድን ረሱሉላህ፣ እመሰክራለሁ ሙሐመድ እኮ የአላህ መልእክተኛ ናቸው። ሐያ ዐለ ሶላህ፣ ኑ ወደ ሰላት። ሐያ ዐለ ሶላህ፣ ኑ ወደ ሰላት። ሐያ ዐለል ፈላህ፣ ኑ ወደ ስኬት። ሐያ ዐለል ፈላህ፣ ኑ ወደ ስኬት። አላሁ አክበር፣ አላሁ አክበር፣ አላህ ታላቅ ነው፣ አላህ ታላቅ ነው። ላ ኢላሃ ኢለላህ፣ ከአላህ በስተቀር በሐቅ የሚመለክ አምላክ የለም። ይህን ሁሉ የአላህ ታላቅነት፣ የነቢዩ ነቢይነት፣ አምልኮ በደንብ በሰፊው የሚሰራጭበት የሆነ አዛን የሚባል ታላቅ አምልኮ ያለው አምልኮ ነው እሱ ራሱ ማለት ነው። ከበስተፊቱ ምን ያለው? ጥሪ ያለው፣ ኢቃም ደግሞ አለው። አላሁ አክበር፣ አላሁ አክበር፣ አሽሀዱ አን ላ ኢላሃ ኢለላህ፣ አሽሀዱ አነ ሙሐመድን ረሱሉላህ፣ ሐያ ዐለ ሶላህ፣ ሐያ ዐለል ፈላህ፣ ቀድ ቃመት ሰላቱ፣ ቀድ ቃመት ሶላህ፣ አላሁ አክበር፣ አላሁ አክበር፣ ላ ኢላሃ ኢለላህ ተብሎ ወደ ሰላት ጥሪ ይደረጋል። ቀድ ቃመት ሰላት ማለት በእርግጥ ለሰላት እኮ ተቆመ። ከዛ ሶፍ ይሰራል። ቁርጭምጭሚት ለቁርጭምጭሚት፣ ትከሻ ለትከሻ ቀጥ ብለው የአላህ ባሪያዎች ይሰለፋሉ ማለት ነው። ኢማሙ ዞር ብሎ ሰፋችሁን አስተካክሉ ይላቸዋል። ሰፋቸውን ያያል። ከዛ አላሁ አክበር ተብሎ ወደ ሰላት ውስጥ ይገባል። ተመልከቱ፣ ይህን ያህል ውድና ታላቅ አምልኮ ናት። ሙስሊሞችን በተለይ ወንዶችን በጀማዓ የምትሰበስብ ማለት ነው። አምስተኛ፣ አላህ ሰላትን በእኔና በባሪያዬ መካከል ሁለት ቦታ ከፈልኳት አለ። عن أبي هريرة رضي الله عنه عن النبي صلى الله عليه وسلم فيما يرويه عن ربه تبارك وتعالى፣ ነቢዩ ሰለላሁ ዐለይሂ ወሰለም ከጌታችን ከአላሁ ስብሓነሁ ወተዓላ ይዘው በሚያወሩት እንዲህ አይነት ሐዲሶች ምን ይባላሉ? ሐዲስ አልቁድስ ይባላሉ። أنه قال፣ አላሁ ስብሓነሁ ወተዓላ እንዲህ አለ፣ ቀሰምቱ ሰላተ በይኒ ወበይነ ዐብዲ ኒስፈይን፣ ሰላትን በእኔና በባሪያዬ መካከል ለሁለት ከፈልኳት አለ። ማን? አላሁ ስብሓነሁ ወተዓላ። ሱረቱል ፋቲሓ እያንዳንዱ ረክዓ ላይ ስለምትቀራ ሰላት ተብላ ተጠርታለች። ወሊዐብዲ ማ ሰአል አለ አላሁ ስብሓነሁ ወተዓላ፣ ለባሪያዬ እኮ የጠየቀው አለው አለ። ፈኢዛ ቃለ ልዐብዱ፣ ባሪያዬ ባለ ጊዜ አልሐምዱሊላሂ ረቢል ዓለሚን፣ ምስጋና ሁሉ በጠቅላላ ለዓለማቱ ጌታ ለአላህ ነው ባለ ጊዜ፣ ቃለ አላሁ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ሐሚደኒ ዐብዲ፣ ባሪያዬ እኮ አመሰገነኝ ይላል። ወኢዛ ቃለ አርረሕማን ራሒም፣ እጅግ በጣም አዛኝ በጣም ሩህሩህ ባለ ጊዜ፣ ቃለ አላሁ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ አስና ዐለየ ዐብዲ፣ ባሪያዬ እኮ አወደሰኝ እኔን ይላል። ወኢዛ ቃል፣ ባሪያው ባለ ጊዜ ማሊክ የውሚዲን፣ አላህ እኮ የፍርዱ ቀን ባለቤት ነው ባለ ጊዜ፣ ቃለ፣ አላህ እኮ ይላል መጀደኒ ዐብዲ፣ አከበረኝ አላቀኝ እኮ ባሪያዬ ይላል። ፈኢዛ ቃል፣ ባሪያው ባለ ጊዜ إياك نعبد وإياك نستعين፣ አንተን ብቻ እናመልካለን በአንተም ላይ ብቻ እንታገዛለን ያለ ጊዜ قال አላህ ይላል هذا بيني وبين عبدي፣ ይህ እኮ በእኔና በባሪያዬ መካከል ነው። ባሪያው እንዳለው እውነት እኔም ብቻ ከሆነ ያመለከው በእኔ ላይ ብቻ ከሆነ የሚታገዘው ولعبدي ما سأل፣ ለባሪያዬ እኮ የጠየቀው አለው። فإذا قال ባሪያው ባለ ጊዜ اهدنا الصراط المستقيم፣ ቀጥተኛውን መንገድ ምራን፣ صراط الذين أنعمت عليهم፣ እነዚያ አንተ ያጣቀምካቸው ውለታ የዋልክባቸው የሆኑትን ሰዎች መንገድ ምራን፣ غير المغضوب عليهم፣ እነዚያ ያልተቆጣህባቸው የሆኑትን፣ ولا الضالين፣ ያልጠመሙ የሆኑትን ባለ ጊዜ قال ይላል እኮ አላህ هذا لعبدي፣ ይህ እኮ ለባሪያዬ ነው፣ ولعبدي ما سأل፣ ለባሪያዬ ደግሞ የጠየቀው አለው፣ እመራዋለሁ ቀጥተኛውን መንገድ እኔ ጸጋዬን የዋልኩባቸውን የነቢያትን፣ የሲዲቆችን፣ የሰማዕታትን፣ የሷሌዎችን መንገድ እመራዋለሁ። ከይሁዳ ከነሷራ ከጠመሙት ከተቆጣሁባቸው መንገድ ደግሞ እጠብቀዋለሁ አለ አላሁ ስብሓነሁ ወተዓላ ማለት ነው። ከዚህ ምን ያዝን ያላህ ባሪያዎች ሆይ፣ አላሁ ስብሓነሁ ወተዓላ ሰላትን በእኔና በባሪያዬ መካከል ከፈልኳት አለ ማለት ነው። ስድስተኛ ነጥብ፣ ለአላህ እንደሚታወቀው ምርጥ ምርጥ ባሪያዎች አሉት። ከነሱ ውስጥ አንደኛዎቹ መላኢካዎች ናቸው። አላሁ ስብሓነሁ ወተዓላን ዘውትር ቢያመልኩት እማይደክማቸው እማይሰለቹ ፍጡሮች ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም መላኢካዎች እንዴት ሰጋጅ እንደሆኑ፣ ለአላህ ምን ያህል ተጎናባሾች፣ ሰጋጆች፣ አምላኪዎች እንደሆኑ እንዲህ ሲሉ ይነግሩናል። አን አቢ ዘር ቃል፣ ከአባ ዘር አላህ መልካም ስራቸውን ይውደድላቸውና እንዲህ አሉ። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። ኢኒ አራ ማ ላ ተረውን፣ እኔ እኮ እናንተ ማታዩትን አያለሁ አሉ። ወአስመዑ ማ ላ ተስመዑን፣ እሰማለሁ ደግሞ እናንተ ማትሰሙትን አሉ። አጠት ሰማዑ፣ ሰማይ እኮ ቃቃቃቃቃ ሲጢጢጢጢጥ አለች። ለምሳሌ ግመል የምትጫንበት እንጨት አለ፣ እላይዋ ላይ እንጨት ይደረጋል። ሸክሟ እየበዛ ሲሄድ ስትራመድ ምን ይሆናል? እንጨቱ ራሱ ቃቃቃቃቃ ይላል፣ ሸክም በዝቶበት ማለት ነው። ወይንም የድሮ ቤቶች ላይ መሬቱ ወለሉ ሳንቃ ነው የሚሆነው፣ የእንጨት ማለት ነው። ከዛ ያ እንጨት ሸክም ሲበዛበት ቃቃቃ ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ምሳሌ ሲሰጡን ምን አሉ? አጠቲ ሰማኡ፣ ሰማይ እኮ ሲጢጢጢጥ አለች፣ ቃቃቃቃቃ አለች። ወሁቀ ለሃ አን ተዕጠ፣ ቃቃቃ ልትል ሲጢጢጥ ልትልም ይገባታል አሉ። ማ ፊሃ መውዱዑ አርበዒ አሳቢዓ፣ አራት ጣት የሚያስቀምጥ ቦታ እኮ የለም። ኢላ ወመለኩን ዋዲዑን ጀብሀተሁ ሳጅደን ሊላህ፣ መላኢካ ለአላህ ግንባሩን የደፋበት ቦታ ቢሆን እንጂ አሉ። መላኢካዎች እንግዲህ ሰማይ ቤት ላይ ለአላህ ሱጁድ አድርገው አራት ጣት፣ አንድ ሰው ለምሳሌ እጃችንን እዩት። ቀኝ እጃችን ስንት ጣት አለው? አምስት ጣት አይደለ? አራቷን ጣት መሬት ላይ ብናስቀምጣት ብዙ ቦታ ትይዛለች አትይዝም? ሰማይ ቤት ላይ አራት ጣት የሚያስቀምጥ ቦታ እንኳን የለም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ምን ሆኖ መላእክቶች ጠቅላላ በግንባራቸው ሱጁድ ተደፍተውበት ቢሆን እንጂ አሉ። ከዛ ምን አሉ? ወላሂ አሉ፣ በአላህ ይሁንብኝ፣ ለው ተዕለሙነ ማ አዕለም፣ እኔም ማቀውን ብታውቁ ኖሮ ለደሐክቱም ቀሊለን፣ ትንሽ ስቃችሁ፣ ወለበከይቱም ከቲራ፣ በጣም ታለቅሱ ነበር አሉ። እስቲ ያስቡት የአላህ ባሪያዎች፣ ለአላህ እንዲህ አይነት ባሪያዎች አሉት በሰማይ ቤት ላይ። እኛ እዚህ ምድር ላይ እያበላን እያጠጣን ነብይ ልኮልን ቁርአንን አውርዶልን ስንት ውለታ ውሎብን ለሱም ማንሰግድ ሰዎች ምን ይውጠን? ምን ይውጠን? የአላህ ባሪያዎች ሆይ፣ እኛ ያልሰገድን ሌት ተቀን በጸጋው የሚያቀማጥለን ሰዎች ማን ይስገድለት? ደሞ እኮ የምንሰግደው ለራሳችን ሲባል ነው፣ ወደሱ ለመቃረብ የሱን ውዴታ ለማግኘት፣ ያቺ አይን አይቷት ጆሮ ሰምቷት ልብ ጠርጥሯት ማያውቀውን ጀነት የምትባለውን አገር ለመውረስ ነው። ሌላ ስለ መላኢካዎች ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? የሌሊቱ ጉዞ ላይ በሄዱበት ሰዓት ማለት ነው፣ ሰባተኛው ሰማይ ላይ ምን እንዳዩ እንዲህ ሲሉ ተናገሩ። ثم عرج الى السماء السابع፣ ወደ ሰባተኛው ሰማይ አረገን አሉ ከጅብሪል ጋር። ፈስተፍተሐ ጅብሪሉ፣ ጅብሪል እንዲከፈትለት ጠየቀ። ፈቂል ተባለ፣ መን ሃዳ፣ ማነህ አንተ ተባለ። በሰባተኛው ሰማይ ጠባቂ ማለት ነው። ቃለ ጅብሪል፣ እኔ እኮ ጅብሪል ነኝ አለ። ቂለ ወመን ማዓክ፣ ማን አብሮህ አለ ተባለ። ቃለ ሙሐመዱን ሰለላሁ ዐለይሂ ወሰለም፣ ሙሐመድ እኮ ከኔ ጋር አብሮ አለ፣ ያላህ ሰላትና ሰላም በእርሳቸው ላይ ይሁን አለ ጅብሪል። ቂለ ተጠየቀ፣ ወቀድ ቡኢተ ኢለይሂ፣ እሳቸው ተጠርተዋልን ተባለ። ቃለ ቀድ ቡኢተ ኢለይህ፣ አሁን በእርግጥ እሳቸው ተጠርተዋል። ፈፉቲሐ ለና፣ ሰባተኛው ሰማይ ተከፈተልን አሉ። ፈኢዛ አነ ቢኢብራሂም፣ ሰለላሁ ዐለይሂ ወሰለም። እኔም ከዛ ከኢብራሂም ጋር ተገናኘሁ አሉ። ሙስኒደን ظهره ኢለል በይቲል ማዕሙር፣ በይቲል ማዕሙር ወደ ተባለው ቤት ግርግዳ ጀርባውን አስጠግቶ እኮ ኢብራሂምን አገኘሁት አሉ። ወኢዛ ሁወ ያ በይተል ማዕሙር የተባለው ቤት እኮ የድኹሉሁ ይገቡታል ውስጡ ኩለ የውሚን በየቀኑ 70,000 መለኪን 70,000 መላኢካዎች እኮ በቀን ውስጥ እዛ ይገባሉ። ላ የዑዱነ ኢለይሂ ተመልሰው የመምጣት chance እኮ አይደርሳቸውም። አላህን እዛ ገብተው ያመልኩታል። እንግዲህ ስንት አልኩኝ የአላህ ባሪያዎች? 70,000። በቀን 70,000 የደረሳቸው መላኢካዎች ቅያማ እስክትቆም ድረስ ድጋሚ chance አይደርሳቸው። ተመልከቱ፣ ለአላህ እንዲህ አይነት ሰጋጆች አምላኪ ባሪያዎች አሉት በሰባቱ ሰማይ ላይ። እኛ እዚህ ምድር ላይ የምንኖር ሰዎች ለአላህ እንዲህ የገዘፉ ባለክንፍ ባልተቤቶች፣ ማይበሉ ማይጠጡ ስሜት የሌላቸው ሌት ተቀን እሱን በማምለክ ብቻ ላይ የተወጠሩ ባሪያዎች እያሉት እኛ ይሄን ተምሳሌት አንወስድም ወይ ነው። ሰባተኛ ነጥብ የነቢይላህ ኢብራሂምን ታሪክ ላንሳ፣ ሰላትን በተመለከተ ማለት ነው። ኢብራሂም አለይሂ ሰላም የነቢያት አባት በመባል ይታወቃሉ። አላህ ስለሳቸው ምን ያለው ይበቃል? ወተኸዘ አላሁ ኢብራሂመ ኸሊላ። አላህ እኮ ኢብራሂምን ፍጹም ወዳጅ አድርጎ ያዘው አለ። ፍጹም አላህ ነው የወደዳቸው። ልብ በሉ፣ እኛ አላህን እንወዳለን ልንል እንችላለን። ምን ያህል እውነተኛ ነው አላህ ብቻ ነው የሚያውቀው። እሱ ግን ወደደህ ማለት ነገሩ ሁሉ አበቃ። አንተ የእድለኞች ሁሉ እድለኛ ሰው ማለት አላህ ሲወድህ ነው። አላህ ግን ኢብራሂምን ፍጹም ነው ወዳጅ አድርጎ የያዛቸው። እሳት ላይ ቢወረወሩ يا نار كوني بردا وسلاما على إبراهيم ነው ያለላቸው። يا نار አንቺ እሳት ሆይ كوني ሁኚ፣ بردا ብረጂ፣ وسلاما ሰላም ሁኚለት፣ على إبراهيم በኢብራሂም ላይ። እንዲህ የተባለላቸው ውድ ያላህ ፍጹም ወዳጅ አድርጎ የያዛቸው ባሪያ ምን አሉ? አልሐምዱሊላህ ምስጋና ሁሉ በጠቅላላ ለአላህ ነው አሉ። አለዚ እሱ እኮ አላህ ማለት ወሀበ ሊ ዐለል ኪበሪ ኢስማዒል ወኢስሐቅ በስተርጅናዬ ኢስማዒልና ኢስሐቅ ልጆቼን የሰጠኝ አሉ። ኢነ ረቢ የኔ ጌታ እኮ ለሰሚዑ ዱዓ ጸሎትን ሰሚ ነው አሉ። እሺ ልጆች አገኙ በስተርጅና። ሰው ልጅ ካገኘ በኋላ የምድሩስ ጉዳይ በሞት ያበቃል። በሞት እንለያያለን። እማትጠፋ ዓለም አለች፣ የምትቀጥለው ዓለም ጀነት ላይ ልጆቹን ማግኘት የፈለገ ሰው እስቲ ኢብራሂምን እንስማ አለይሂ ሰላም ምን አሉ ሲቀጥሉ? ረቢ ጌታዬ ሆይ اجعلني አድርገኝ ሙቂመ ሰላት ሰላትን ሰጋጅ አድርገኝ፣ አዘውትሮ ሰጋጅ አድርገኝ፣ ወሚን ዙርየቲ ከዝርያዎቼም አድርግልኝ፣ ረበና ወተቀበል ዱዓ ጸሎቴንም ጌታዬ ሆይ ተቀበለኝ አሉ። ከዚህ ምን እንማራለን የአላህ ባሪያዎች ሆይ? አንድ አባት ይሄው ኢብራሂምን ምሳሌ እናደርግ። በስተርጅና ነው ልጆቹን ያገኛቸው። እስቲ ይጫወቱ፣ እስቲ እንዲህ ይበሉ አይደለም። ኢብራሂም ከልጆቹ ጋር እንዳለ ከአምልኮ ጋር የተገናኘ ነው። አንድ ቦታ ላይ ከልጁ ጋር ካዕባን ይገነባል። አንድ ቦታ ላይ ሌላ ተግባር ይፈጽማል። አንድ ቦታ ላይ ሊሞቱ ሲሉ አደራ የእስልምናን ነገር ይላሉ። ከዚህ ምን ያዝ? እቺ ምድር ጠፊ ናት። የሚቀጥለውን ዓለም ለልጆቻችን ልናስብ ይገባናል። ለልጆቹ ያሰበ ሰው ደግሞ ልጆቹን በሰላት ያዛል። አላህ እሱንም ልጆቹንም ሰላት ላይ እንዲያጸናቸው ይሄን ዱዓ ይላል። ዱዓው ምንድነው? ረቢ ጅዐልኒ ሙቂመ ሰላቲ ወሚን ዙርየቲ ረበና ወተቀበል ዱዓ። ጌታዬ ሆይ እኔንም ሰላትን አዘውትሬ ሰግድ አድርገኝ፣ ልጆቼንም እንደዛው አድርግልኝ፣ ጸሎቴንም ተቀበለኝ። ስምንተኛ ነጥብ አላህ ለሙሳ ደግሞ ምን አላቸው? ለኚህ ለውድ ሰው እኚህን አስመልክቶ ደግሞ አላህ ምን አለ? ወስጠናዕቱከ ሊነፍሲ አላቸው። አላሁ አክበር። አላህ ይምረጠን ማለት እንደዚህ ነው። በቃ እኔ እኮ አንተን ለነፍሴ መረጥኩህ አላቸው። ማንን? ሙሳ። እዚህ ጋር ደግሞ ይኸው ሲቀጥል ምን አለ? ወአና እኽተርቱከ ፈስተሚዕ ሊማ ዩሓ፣ እኔ መረጥኩህ የሚወርድልህን ነገር አዳምጥ አላቸው። ኢነኒ አነላህ፣ እኔ አላህ እኔ ነኝ አላቸው። ላ ኢላሃ ኢላ አነ፣ ከኔ በስተቀር እኮ በሐቅ የሚመለክ አምላክ የለም። ፈዕቡድኒ አምልከኝ፣ ወአቂሚ ሰላተ ሊዚክሪ እኔን ለማውሳት ደግሞ በእርሷም ውስጥ ሰላትን ስገዳት። ይኸው አላህን ማውሳት የፈለገ ሰው ቁጥር አንድ ምን ያደርጋል? ሰላትን ይሰግዳል። ጥሪው እኮ ያላህ ጥሪ ነው። አላሁ አክበር አላህ ትልቅ ነው ሲባል ወደ ሰላት ነው እየተጠራን ያለ ነው። መጣን። ከዛ በኋላ መጎናበሱ፣ በግንባር መደፋቱ፣ እነዚህንና የመሳሰሉ ነገሮች ሁሉ ከምን የተያያዙ ናቸው? እኛ አላህን ምናመልክበት ስለሆነ ይሄው አላህ ለሙሳ ምን አላቸው? ኢነኒ አነላህ እኔ አላህ እኔ ነኝ አላቸው። ላ ኢላሃ ኢላ አነ ከኔ ውጭ እኮ በሐቅ የሚመለክ አምላክ የለም። ፈዕቡድኒ አምልከኝ። እንግዲህ ሰላት ራሱ አምልኮ ናት። ነጥሎ ግን አወጣት የአምልኮዎች ቁንጮ ስለሆነች። ወአቂሚ ሰላተ ሊዚክሪ በእርሷም እኔን ለማውሳት ስገድ አላቸው። ዘጠነኛ ነጥብ ዒሳ አለይሂ ሰላምና ሰላት።
ዒሳ እንደሚታወቀው ዓለይሂ ሰላም የመርየም ልጅ ከፊሉ ዓለም አምላክ ናቸው፣ የአምላክ ልጅ ናቸው ብሎ ያመልካቸዋል። የእሳቸው እውነታ ግን ነቢይና የአላህ ባሪያ ናቸው። ምን አሉ እሳቸው? ወጀዐልኒ ሙባረከን አይነማ ኩንቱ፣ በየትኛውም ስፍራ በሆን እኮ አላህ እኮ ባርኮኛል አሉ። ወአውሳኒ አዞኛል ደግሞ አላህ ቢሶላቲ ሰላትን በመስገድ ወዘካቲ ዘካን በመስጠት ማዱምቱ ሐያ በሕይወት እስካለሁ ድረስ አሉ። ይኸው ዒሳ እንኳን ውዱ የአላህ ባሪያ አላህ በሰላት አዞኛል እያሉ ነው። 10ኛ ነጥብ ነቢዩ ሰለላሁ ዐለይሂ ወሰለምና ሰላት። ነቢዩ ሰለላሁ ዐለይሂ ወሰለም ቢላልን ምን ይሉት ነበር? እንግዲህ እሳቸው ዘንድ እንደሚታወቀው ሰላት አይን ማረፊያቸው ነው። أرحنا بها يا بلال ይሉት ነበር። እስቲ እንደው ልባችንን አሳርፋት አዛን በልና በእርሷ እኮ ልባችን ይርጋ ይሉት ነበር። እሳቸው የሰጡት ደግሞ ምሳሌ አለ ሰላትን አስመልክቶ ማለት ነው። عن أبي هريرة رضي الله عنه አባ ሁረይራ አላህ መልካም ስራቸውን ይውደድላቸውና እንዲህ አሉ። أن رسول الله صلى الله عليه وسلم የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። أرأيتم እስቲ ንገሩኝ፣ لو أن نهرا አንድ ወንዝ بباب أحدكم ባንዳችሁ በር ላይ ወንዝ የሚያልፍ ቢኖር يغتسل منه كل يوم በየቀኑ خمس مرات አምስት ጊዜ አንድ ሰው ሰውነቱን በዛ በሚያልፍ ወንዝ ውሃ ቢታጠብ هل يبقى من درنه شيء ሰውነቱ ላይ አንድም ቆሻሻ አንድም እድፍ ይቀራልን ሲሉ ጠየቁ የአላህ መልእክተኛ። قالوا መልስ ሰጡ ሶሃባዎች لا يبقى من درنه شيء ከቆሻሻው እኮ ሰውነቱ ላይ አንድም ነገር አይቀርም በቀን ውስጥ በቤቱ በራፍ ላይ በሚያልፈው ወንዝ ውሃ አምስት ጊዜ የሚታጠብ ከሆነ አሉ። قال አሉ የአላህ መልእክተኛ فذلك ይህም እኮ مثل الصلوات الخمس يمحو الله بهن الخطايا ይህም እኮ የአምስቱ ወቅት ሰላት ምሳሌ ነው። አላሁ ስብሓነሁ ወተዓላ የባሪያዎችን ወንጀል የባሪያዎችን ስህተት የሚያብስበት የሆነ አሉ። ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል ማለት ነው። ከዑስማን ብን አፋን ደግሞ ረዲየላሁ ዐንሁ ተይዞ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ሲሉ ሰምቻለሁ። ማ ሚን ኢምርኢን ሙስሊሚን አንድ ሙስሊም እኮ የለም ተሕዱሩሁ ሰላቱን መክቱበቱን ግዴታ ሰላት እኮ አትደርስበትም አትመጣበትም። ፈዩሕሲኑ ውዱአሃ ውዱአን ደግሞ አያሳምራትም፣ ወኹሹዓሃ ኹሹዑንም አያሳምርም፣ ወሩኩዓሃ ሩኩዑንም አያሳምርም። ኢላ ካነት ቢሆንለት እንጂ ከፋረተን የሚታበስለት ቢሆን እንጂ በሰላቱ ምክንያት ሊማ ቀብለሃ ከሷ በፊት ላለው ሚነ ዙኑቢ ከወንጀል በኩል ማ ለም ዩእቲ ከቢረተን ከባድ ወንጀሎችን ታላላቅ ወንጀሎችን እስካልሰራ ድረስ ወዛሊከ ደህረ ኩለህ ይህም ደግሞ አመቱን ሙሉ ነው። ለዛች ለአንዷ ሰላት ብቻ ሳይሆን ከአንድ ሰላት እስከ ሌላ ሰላት ድረስ በአንደኛው ሰላት ሚሰግደው ውዱኡን ካሳመረ፣ ኹሹዑን ካሳመረ፣ ሩኩዑን ካሳመረ በሁለቱ ሰላቶች መካከል ያለው እኮ ወንጀል ምን ይደረግለታል? ይታበስለታል፣ ጥቃቅኑ ማለት ነው። 11ኛ ነጥብ ሰላትን ተጠባባቂ ሰዎች ጀነተል ፊርደውስን ይወርሳሉ። ጀነተል ፊርደውስ የምትባለው እንግዲህ ታላቋ ለአላይ ከፍተኛዋ የጀነት ደረጃ የምትባለው እሷ ናት። ጣራዋ የአላህ አርሽ ነው። የጀነት ፈሳሾች ሁሉ የሚፈሱት ከሷ ነው። ጀነት 100 ደረጃ እንዳላት ነብዩ ሰለላሁ ዐለይሂ ወሰለም ተናገሩ። ስትጠይቁም ጀነተል ፊርደውስን አላህ እንዲሰጣችሁ ጠይቁ አሉ። እሷን ማን ነው የሚወርሳት? ሱረቱል ሙእሚኑን ላይ ቀድ አፍለሐል ሙእሚኑን ይላል አላሁ ሱብሓነሁ ወተዓላ። ምእመናን ፍላጎታቸውን ሁሉ በእርግጥ አገኙ ዳኑ አለ። እነማን ናቸው እነሱ? አለዚነ ሁም ፊ ሶላቲሂም ኻሺኡን፣ እነዚያ እነርሱ በስግደታቸው ውስጥ አላህን ፈሪዎች ናቸው አለ። ስለዚህ ኹሹዕ ሰላት ላይ አላህን ማሰብ፣ አላህን መፍራት፣ ልብን ስብስብ ማድረግ፣ ሌሎች ባህሪዎቻቸው ተጠቀሱ ተጠቀሱ ተጠቀሱና 9ኛው አያ ወይ 10ኛው አያ አካባቢ ደግሞ ምን ቀጠለ? ወለዚነ ሁም ዐላ ሰለዋቲሂም ዩሓፊዙን፣ እነዚያ እነርሱ በስግደቶቻቸው ላይ የሚጠባበቁ የሆኑት እኮ አገኙ። ዙሁር ደረሰብኝ ወይ፣ መግሪብ ደረሰብኝ ወይ፣ ዒሻ ደረሰብኝ ወይ፣ አሱር ደረሰብኝ ወይ እያሉ የሰላታቸው ጉዳይ ያንገበግባቸዋል። ማታ በጊዜ ይተኛሉ። ምን ለመሆን? ፈጅር እንዳያመልጠኝ፣ እንዳላረፍድ፣ እንቅልፍ ጥሎኝ እንዳይሄድ እያሉ ሰላት እነሱ ዘንድ ትልቅ ቦታ ስላላት ይጠነቀቁላታል፣ ይጠባበቋታል። ኡላኢከ ሁሙል ዋሪሱን፣ እነዚያ እነርሱ ወራሾቹ እኮ እነርሱ ናቸው አለ። ማን? አላህ። ምንን ይወርሳሉ? አለዚነ የሪሱነ አልፊርደውስ፣ ጀነተል ፊርደውስን ታላቋን የገነት ክፍል እኮ የሚወርሱት እነሱ ናቸው። ሁም ፊሃ ኻሊዱን፣ እነሱም በእርሷ ውስጥ ዘውታሪዎች ናቸው ይላል አላሁ ሱብሓነሁ ወተዓላ። 12ኛ ነጥብ ሰላትና ሪዝቅ። አላሁ ሱብሓነሁ ወተዓላ ሪዝቅን ሰበቡን ምን አድርጎታል? ሰላት መስገድን አድርጎታል። ዛሬ ሰዎች ልጆቻችንን ልዩ ትምህርት ቤት ካላስተማርን፣ እንደዚህ ሀብት ካላስቀመጥንላቸው፣ እንደገና ደግሞ በተኙበት ብርድ ይነካቸዋል፣ አንቀሰቅሳቸውም፣ እስቲ ትንሽ ይተኙ ልጆች አይደሉ ወይ የመሳሰለውን እያሉ ለነሱ ያዘኑ መስለው ልጆቻቸውን ይጎዳሉ ማለት ነው፣ አላህ ካዘነላቸው ውጭ። አላህ ግን የሪዝቅ ሰበቡ ምን እንደሆነ ሲነግረን እንዲህ ይላል፣ وأمر أهلك بالصلاة واصطبر عليها لا نسألك رزقا نحن نرزقك والعاقبة للتقوى። وأمر እዘዝ፣ أهلك ቤተሰቦችህን፣ بالصلاة በሰላት እዘዛቸው፣ واصطبر عليها አንተ ራሱ ደግሞ ዘውትርባት ጽናባት፣ ሰላትን አጥብቀህ ስገድ። لا نسألك رزقا ሲሳይን አንጠይቅህም፣ نحن نرزقك እኛ ሲሳይን እንለግስሃለን፣ والعاقبة መልካሚቱ መጨረሻይቱ ደግሞ እኮ ያማረችው للتقوى አላህን ፈሪያን ለሆኑት ነው። እንግዲህ እዚህ ምድር ላይ ለአጭር ጊዜ ነው የምንቆየው። ነቢዩ ሰለላሁ ዐለይሂ ወሰለም የኡመቶቼ እድሜ ትልቁ ከ60 እስከ 70 ነው አሉ። የምትቀጥለው ዓለም ግን እንዲህ ነው የሚባል ልኬትም የላትም። መልካም ከሆነ ዘላለም ዓለሙን የጀነት ነው። መጥፎ ሰው ሆኖ በአላህ ላይ ክዶ አላህን አምጾ የሄደ ሰው ደግሞ እሳት ይገባል። ለዛም ነው አላሁ ስብሓነሁ ወተዓላ የቤተሰብን ጉዳይ አስመልክቶ ምን ሲል የመከረን? ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ቁ አንፉሰኩም ነፍሶቻችሁን ጠብቁ፣ ወአህሊኩም ቤተሰቦቻችሁንም እንደዚሁ ጠብቁ። ከምን ጠብቁ? ናረን ከእሳት ጠብቁ። ያቺ እሳት ያቺ ጀሃነም ማለት ወቁዱሃ ናሱ ወልሒጃራ መቀጣጠያዋ ራሱ እኮ እሳቷ የምትቀጣጠለው በሰውና በድንጋይ ነው። ስለዚህ ጀሃነም ላለመግባት አላህ ከእሳት እንዲጠብቀን እኛም ልጆቻችንን የተውሂድን ጉዳይ፣ የሰላትን ጉዳይ፣ ሌሎቹን የእስልምና ጉዳይ እንደመጣው በተርታው መንገድ ልናስተምር ይገባል ማለት ነው። 13ኛ ነጥብ ከምርጦች በኋላ የመጡት ምን አይነት ሰዎች ናቸው? ሱረቱ መርየም ላይ አላሁ ሱብሓነሁ ወተዓላ ስለ ምርጥ ምርጥ ነብያቱ እየጠቀሰ ይመጣልናል። ኢብራሂምን ጥቀስ፣ ሙሳን ጥቀስ እያለ واذكر في الكتاب إسماعيل አለ። በመጽሐፉም ውስጥ ኢስማኤልን እስቲ አውሳው አለ። إنه كان صادق الوعد وكان رسولا نبيا እርሱ ቀጠሮን አክባሪ ነበርና መልእክተኛም ነብይም ነበር አለ አላሁ ስብሓነሁ ወተዓላ። وكان يأمر أهله ቤተሰቦቹን እኮ ያዝ ነበር። በምን? بالصلاة والزكاة በሰላትና በዘካ ያዝ ነበር። وكان عند ربه مرضيا እጌታው አላህ ዘንድ ደግሞ ተወዳጅ ነበር አለ። ተመልከቱ፣ እጌታው አላህ ዘንድ ተወዳጅ ነበር። ማን? ኢስማኤል ዓለይሂ ሰላም። ምን ያደርግ ነበር እሱ? ቤተሰቦቹን በሰላትና በዘካ ያዝ ነበር። አላህ የነዚህን ነቢያቶች ታሪክ እንዲህ ሲል አስቀመጠው። أولئك الذين እነሱ እኮ ማለት أنعم الله عليهم አላህ በእነሱ ላይ ውለታ የዋለባቸው ናቸው። من النبيين ከነቢያት፣ من ذرية آدم ከአደም ዝርያ፣ وممن حملنا مع نوح ከኑህ ጋር አብረው በመርከቢቱ ላይ የተጫኑ የሆኑትም፣ ومن ذرية إبراهيم ከኢብራሂም ዝርያ የሆኑትም፣ وإسرائيل የኢስራኤል ዝርያም የሆኑትም፣ وممن هدينا واجتبينا ከመረጥናቸው ከመራናቸውም ውስጥ እኮ ናቸው። እነሱ ምንድነው ባህሪያቸው? إذا تتلى عليهم በተነበበባቸው ጊዜ ምን آيات الرحمن የአላህ የአዛኙ አንቀጾች በተወሩባቸው ጊዜ በተነገራቸው ጊዜ خروا سجدا وبكيا አልቃሻዎች ሆነው ሰጋጅና አልቃሻዎች ሆነው እኮ ይወድቃሉ አለ። እሺ ከነሱ በኋላ ማን መጣ? አላህ ቀጠለና ምን አለ? فخلف من بعدهم خلف ከነሱ በኋላ ግን መጥፎ ምትኮች ተተኩ። ምንም ያደርጉ? أضاعوا الصلاة ሰላትን ያጓደሉ የተው፣ واتبعوا الشهوات ስሜቶቻቸውን የተከተሉ፣ فسوف يلقون غيا የጀሃነምንም ሸለቆ በእርግጥ ያገኛሉ አለ። ሱረቱል በቀራ ላይ ደግሞ አላህ ምን አለ? واستعينوا بالصبر والصلاة በሰላትና በትዕግስት ታገዙ። وإنها እቺ ሰላት እኮ ማለት لكبيرة በጣም እኮ ከባድ ናት። إلا على الخاشعين አላህን ፈሪ ለሆኑት ሲቀር እኮ በእነዚህ በጠማሞች ልባቸው በደረቁ ሰዎች ላይ እኮ ከባድ ናት። ስለዚህ አላህ ባሪያዎች ሆይ ሰላት የሚከብደን ራሱ እኛ ምን ስለሆንን ነው? ውስጣችን ችግር ስላለ ነው። ተውበት አድርገን ወደ አላህ እንመለስ፣ ከወንጀል እንራቅ። 14ኛ ነጥብ ሰላትን የቻለ ሰው ቁጭ ብሎ ይስገድ፣ ያልቻለ ሰው ተቀምጦ፣ ያልቻለ ሰው ተጋድሞ፣ ያልቻለ ሰው ባይኑ እየጠቀሰ ይስገድ የተባለበት ሸሪዓ ውስጥ ነው ያለነው። በደስታ ቀን ሁለቱ ዒዶች ተመልከቱ። ድፍን ረመዳን ጾመን ምን እናደርጋለን? የደስታ ቀናችንን ዒዳችንን በምንድን ነው የምንፈታው? ሰላት በመስገድ ነው። ሐጅ ላይ አረፋ፣ ሙዝደሊፋ ተቁሞ፣ ሚና ታድሮ፣ ሐጅ ሜዳ ላይ ተቁሞ፣ ስንት ነገር ታይቶ መጨረሻው ሰላት ነው የሚሰገደው፣ የኢድ ቀን ማለት ነው። ሰው ሞቶ ስንሸኘው ራሱ ወደሚቀጥለው ዓለም ሰላተል ጀናዛ ነው የሚሰገድበት። ዝናብ ብናጣ አላህ ወይ ዝናብ ስጠን ብለን ሰላት ነው የምንሰግደው። ፀሐይ ቢጋረድብን ቢመጣ ምንድነው የምናደርገው? ሰላት ነው የምንሰግደው። ቀኑን ሙሉ ጾመን ውለን ምንድነው የምናደርገው? ተራዊህ ማታ እንሰግዳለን። ጂሃድ እንኳን የአላህን ቃል የበላይ ለማድረግ የሚወጣው ጦርነት ላይ ግማሾች ይሰግዳሉ፣ ግማሾች ይዋጋሉ። ተራ በተራ ተደርጎ ይሰገዳል። 15ኛ ነጥብ፣ የጀነት ጓዶች ይጠያየቃሉ ስለ አመፀኞቹ። ምን ሲባባሉ? في جنات يتساءلون፣ እነርሱ በጀነት ውስጥ ሆነው ይጠያየቃሉ። عن المجرمين፣ ከአመፀኞቹ ሁኔታ ይጠያየቃሉ። ما سلككم في سقر ይሏቸዋል። ሰቀር ውስጥ ጀሃነም ውስጥ ምን አስገባችሁ፣ በምን ሰበብ ገባችሁ ብለው የጀሃነም ሰዎችን ይጠይቋቸዋል። قالوا ይላሉ የጀሃነም ሰዎች፣ لم نك من المصلين፣ ከሰጋጆች እኮ አልነበርንም ሲሉ ራሳቸው ይመልሳሉ ማለት ነው። ይኸው ሰላት አለመስገድ ጀሃነም ያስገባል ማለት ነው። 16ኛ ነጥብ፣ ሰላት ወንጀልን ታብሳለች። عن ابن مسعود رضي الله عنه፣ ኢብን መስዑድ አላህ መልካም ስራቸውን ይውደድላቸውና እንዲህ አሉ። أن رجلا፣ አንድ ግለሰብ፣ أصاب من امرأة قبلة፣ ሴትን ልጅ ሳመ፣ የማትገባውን ሴት ማለት ነው። فأتى النبي صلى الله عليه وسلم፣ ነቢዩ صلى الله عليه وسلم ዘንድ መጣና فأخبره፣ ነገራቸው። فأنزل الله عز وجل፣ ከፍ ያለውና አሸናፊ የሆነው አላህ የሚከተለውን አንቀጽ አወረደ። أقم الصلاة طرفي النهار وزلفا من الليل፣ ሰላትን በቀን ጫፎች ከሌሊትም ክፍሎች ፈጽም። إن الحسنات يذهبن السيئات፣ መልካም ስራዎች ኃጢአቶችን ያስወግዳሉና። አሁን ይህ ግለሰብ ምን ሰርቷል ማለት ነው? ሴትን ልጅ በመሳሙ ወንጀል ሰርቶ ነበር። ደንግጦ መጥቶ የአላህ መልእክተኛ ጋር ሲነግራቸው እሳቸው ላይ ይህ አንቀጽ ወረደ። ምን የሚለው አንቀጽ ማለት ነው? ሰላትን በቀኑ ጫፎችና በሌሊትም ክፍሎች ውስጥ ስገዳት። መልካም ነገሮች እኮ ምን ሰላትን ይመስል ወንጀሎችን ኃጢአቶችን ያሰርዛሉ፣ ያሳብሳሉ። فقال الرجل፣ ይህ ግለሰብ አለ፣ يا رسول الله፣ አንተ የአላህ መልእክተኛ ሆይ አላቸው፣ ألي هذا፣ ይቺ አንቀጽ ለኔ ናትን? ለኔ ብቻ ናትን? አላቸው። قال፣ እሳቸው ደግሞ አሉ፣ لجميع أمتي كلهم፣ ለሁሉም ኡመቶቼ ናት። ወንጀልን የሰራ ሰው ሱናም አለ የሚሰገድ ረካዓተይን ውዱ ተደርጎ አላህ ወንጀልን እንዲምረው ማለት ነው። ወዲያውኑ ግን ኸይር ስራዎችን እንደዚህ ፈርድ ሰላቶችን በማብዛት ግዴታ ሰላቶችን በመስገድ ወንጀሎችን ማሳበስ ይቻላል ማለት ነው። 17ኛ ነጥብ፣ ሰላት ከመጥፎ ነገርና ከተጠሉ ነገሮች ትከለክላለች። አላሁ ስብሓነሁ ወተዓላ ምን አለ? اتل ما أوحي إليك من الكتاب وأقم الصلاة إن الصلاة تنهى عن الفحشاء والمنكر ولذكر الله أكبر والله يعلم ما تصنعون። ከመጽሐፍ ወደ አንተ የተወረደውን አንብብ፣ ሰላትን ደንቡን ጠብቀህ ስገድ። ሰላት ከመጥፎና ከሚጠላ ነገር ሁሉ ትከለክላለችና አላህም ማውሳት ከሁሉ ነገር በላጭ ነው። አላህም የምትሰሩትን ሁሉ ያውቃል። 18ኛ ነጥብ፣ ሰላት ምርጧ ተግባራችን ምርጧ ስራችን ናት። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ استقيموا ولن تحصوا፣ ብትፈልጉም እኮ ፍጹም የሚባለው ደረጃ ላይ መድረስ እኮ አትችሉም። أن خير أعمالكم፣ ከስራዎቻችሁ ሁሉ እኮ ምርጡ ማለት እኮ ሰላት ነው። ولا يحافظ على الوضوء إلا المؤمن፣ ውዱእን እኮ የሚጠባበቃት የለም አማኝ ቢሆን እንጂ። በተለይ በአስቸጋሪ ወቅት ውዱን ማድረግ የአማኝ ባህሪ ነው። 19ኛ ነጥብ፣ የዚህ ኡመት ከነቢዩ ሰለላሁ ዐለይሂ ወሰለም ቀጥሎ የታላቆች ሁሉ ታላቅ የሆነው ሰው አቡበክር ምን ይመስል ነበር የሱ ሰላት? وعن ابن عمر رضي الله عنهما قال፣ አብደላህ ኢብን ዑመር አላህ መልካም ስራቸውን ይውደድላቸውና እንዲህ አሉ። لما اشتد برسول الله صلى الله عليه وسلم وجعه፣ ነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ ሊሞቱ ሳምንት ቀርቷቸው በጣም ታመው ነበረ። በሽታቸው በጣም በጠናባቸው ጊዜ قيل له في الصلاة፣ ሰላት ደርሷል ተባሉ። فقال፣ እሳቸው አሉ፣ مروا أبا بكر فليصل بالناس፣ አቡበክርን እዘዙት ሰዎችን እሱ ያሰግዳቸው አሉ። فقالت عائشة رضي الله عنها፣ አይሻ የምእመናን እናት አላህ መልካም ስራዋን ይውደድላትና እንዲህ አለች፣ إن أبا بكر፣ አቡበክር ማለት እኮ رجل رقيق፣ ልበስስ ነው። إذا قرأ القرآن፣ ቁርአንን በቀራ ጊዜ غلبه البكاء፣ እምባ እኮ ያሸንፈዋል አለች። فقال፣ የአላህ መልእክተኛ አሉ፣ مروه فليصل፣ እዘዙት እሱ ያሰግድ አሉ። وفي رواية፣ በሌላ ዘገባ፣ عن عائشة رضي الله عنها፣ ከምእመናን እናት ከአኢሻ አላህ መልካም ስራዋን ይውደድላትና قالت እንዲህ አለች እኮ፣ قلت እኔ እኮ አልኩኝ፣ إن أبا بكر አቡበክር ማለት እኮ إذا قام مقامك የአላህ መልእክተኛ ሆይ እርሶ የቆሙበት ቦታ እኮ አቡበከር ቢቆም لم يسمع الناس ሰዎች እኮ ሊሰሙት አይችልም፣ من البكاء ከለቅሶ የተነሳ። متفق عليه። ተመልከቱ እነ አቡበክር እምባ ያስቸግራቸው ነበር ሰላት ላይ፣ አይደለም ሰላት ላለመስገድ ቀርቶ ማለት ነው። በሁለት ረክዓ እነ ዑስማን ኢብን አፋን 30 ጁዝ ያከትሙ ነበር። 20ኛ ነጥብ አላህ ወንዶች ሲል የጠራቸው እነማንን ነው? አላህ እንዲህ አለ፣ رجال لا تلهيهم تجارة ولا بيع عن ذكر الله وإقام الصلاة وإيتاء الزكاة يخافون يوما تتقلب فيه القلوب والأبصار። አላህን ከማውሳትና ሰላትን ከመስገድ ዘካንም ከመስጠት ንግድና ሽያጭም የማያታልላቸው ልቦችና አይኖች በእርሱ የሚገለባበጡበትን ቀን የሚፈሩ የሆኑ ሰዎች ያጠሩታል አላህን። እንዲህ አይነት ሰዎች አሉት። ንግድ ሽያጭ የማያታላቸው እኮ ውድ የሆኑ የአላህ ባሪያዎች አሉት። ስለዚህ ሰላት ተመልከቱ፣ እነዚህ የአላህ ሪጃል በመባል የተጠቀሱት ባሪያዎች ዘንድ ሰላት ተጠቅሷል ማለት ነው። 21ኛ ነጥብ ሰላት ከተውሂድ ቀጥሎ ሽርክን ከመራቅ ቀጥሎ ጀነት መግቢያ ከእሳት መጠበቂያ ወሳኝ ነጥብ ናት፣ ወይም ታላቁ አምልኮ ናት ማለት ነው። አቡ አዩብ አላህ መልካም ስራቸውን ይውደድላቸውና أن أعرابيا አንድ የገጠር ሰው መጥቶ ነብዩ ሰለላሁ ዐለይሂ ወሰለምን ጠየቃቸው። ምን ሲል ጠየቃቸው? أخبرني ንገረኝ አላቸው ለነብዩ ሰለላሁ ዐለይሂ ወሰለም፣ بما يقربني من الجنة ወደ ጀነት የሚያቀርበኝ የሆነን ነገር ጠቁመኝ፣ وما يباعدني من النار ከእሳት የሚያርቀኝንም ነገር ደግሞ ጠቁመኝ አላቸው። قال ነቢዩ ሰለላሁ ዐለይሂ ወሰለም አሉ፣ تعبد الله አላህን ልታመልክ ነው፣ لا تشرك به شيئا በአላህ ላይ ማንንም ምንንም ላታጋራ ነው፣ وتقيم الصلاة ሰላትን ልትሰግድ ነው፣ መስፈርቷን ጠብቀ ሰላትን ልትሰግድ ነው፣ وتؤتي الزكاة ዘካንም ልክ እንደዚሁ ልታወጣ ነው፣ وتصل الرحم ዝምድና ልትቀጥል ነው አሉት። ይኸው ሰላት ምን ላይ ተጠቀሰች? ሁለተኛ ነጥብ ላይ ተጠቀሰች ማለት ነው። 22ኛ ነጥብ ሱና ሰላትና የቂያማ ማለት። እንደሚታወቀው ሱና ሰላት ራሱ ያላት ደረጃ አለ። እሱም በዚህ ሐዲስ እናያለን። عن أبي هريرة رضي الله عنه አባ ሁረይራ አላህ መልካም ስራቸውን ይውደድላቸውና قال እንዲህ አሉ፣ قال رسول الله صلى الله عليه وسلم የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ፣ إن أول ما يحاسب به العبد يوم القيامة من عمله صلاته። የውመል ቂያማ ላይ አላህ ዘንድ አንድ ባሪያ የመጀመሪያ የሚተሳሰበው ስራው እኮ ሰላቱን ነው አሉ። فإن صلحت እቺ ሰላቱ ከተስተካከለች فقد أفلح وأنجح ይህ ባሪያ እኮ ነፃ ይወጣል፣ ስኬታማ ይሆናል። وإن فسدت ሰላቱ ከተበላሸች ደግሞ فقد خاب وخسر እሱ እኮ ከከሰሩትና ከወደቁት ይሆናል። فإن انتقص من فرضيته شيء ከፈርድ ሰላቱ የሆነ ነገር ብትጎል እኮ قال الرب عز وجل ጌታችን ላቅ ያለው አሸናፊ የሆነው እኮ እንዲህ ይላል፣ انظروا እስቲ ተመልከቱለት፣ هل لعبدي ለባሪያዬ አለውን من تطوع ከሱና ሰላት አለውን فيكمل بها ما انتقص من الفريضة ከፈርድ ሰላት የጎደለበትን የሚያሟላ ሱና አለውን ይላል አላሁ ስብሓነሁ ወተዓላ። ثم يكون سائر عمله على ذلك በዚህ መንገድ ሁሉም ነገር እንዲሁ ይሆናል። ግዴታ ጾሙ ይመዘናል፣ ከጎደለው ከሱና ጾም የሚያሟላለት ይኖራሉ ይባላል። ስለዚህ የአላህ ባሪያዎች ተመልከቱ፣ ፈርድ መመዘኑ አይቀርም። ለጉርምስና ከደረስንበት ጊዜ ጀምሮ እስካለንበት እድሜ ድረስ ምን አለ ማለት ነው? ሚዛን ሊመዘን ነው። ከፈርዳችን ከጎደለ ማለት ነው አዛኙ አላህ እስቲ ከሱናው ሙሉለት ይላል። ስለዚህ አይደለም ፈርድ ሰላትን ልንተው በሱና ሰላት እንኳን ልንዘናጋ በፍጹም አይገባም ማለት ነው። 23ኛ ነጥብ መገጣጠሚያዎቻችን በሰላም ሲያነጉ ምን እናደርግ? ነብዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። عن أبي ذر رضي الله عنه አባ ዘር አላህ መልካም ስራቸውን ይውደድላቸውና عن النبي صلى الله عليه وسلم ከአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ይዘው أنه قال የአላህ ነብይ እኮ እንዲህ አሉ፣ يصبح على كل سلامى من أحدكم صدقة ከእናንተ ውስጥ እኮ ለእያንዳንዱ መገጣጠሚያው ሰደቃ ወጅቦበት እኮ እያንዳንዱ ሰው ያነጋል አሉ። እንግዲህ ጣታችንን ውሰዷት፣ አንዷን ጣት እጃችን ጋር እስክትደርስ ድረስ በትንሹ 3 4 5 እያለ ምን መገጣጠሚያ አላት። ልክ እንደዚህ ለሰውነቶቻችን ለእያንዳንዱ መገጣጠሚያዎቻችን ምን አለ ማለት ነው? ሰደቃ ይወጅብብናል ማለት ነው። ሰደቃ እናቀርባለን። ፈኩሉ ተስቢሐቲን ሰደቀቱን እያንዳንዱ እኮ ሱብሃንአላህ ምንለው እንደ ሰደቃ ነው፣ በሰላም ስላነጋን ማለት ነው። ወኩሉ ተሕሚደቲን ሰደቃ እያንዳንዱ አልሐምዱሊላህ እኮ ሰደቃ ነው። ወኩሉ ተሕሊለቲን ሰደቃ እያንዳንዱ ላኢላሃ ኢለላህ ምንለው እኮ ሰደቃ ነው። ወኩሉ ተክቢረቲን ሰደቃ እያንዳንዱ አላሁ አክበር የምንለው እኮ ሰደቃ ነው። وأمر بالمعروف صدقة በመልካም ማዘዝ እኮ ሰደቃ ነው። ونهي عن المنكر صدقة ከመጥፎ መከልከልም እኮ ሰደቃ ነው። ويجزئ من ذلك ይህን ሁሉ እኮ ያብቃቃል። ركعتان يركعها من الضحى ሰውየው በጠዋቱ ክፍለ ጊዜ ፀሐይ ከወጣ በኋላ የሚሰግዳት ሁለት ረክዓ ታብቃቃለታለች ሰውነቱ በሰላም ለማንጋቱ። 24ኛ ነጥብ፣ በእኛ ላይ እንግዲህ የሚተካኩ መላኢካዎች አሉ። ፈጅርና አሱር ላይ ነው የሚቀያየሩት። ከኛ ጋር ሌሊቱን አብረው ያደሩት ጠዋት ላይ ፈጅር ስንሰግድ ወደ ላይ ይወጣሉ። ቀን ደግሞ ከኛ ጋር የዋሉት አሱር ላይ ደግሞ ወደ አላህ ያርጋሉ ማለት ነው። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ፣ يتعاقبون فيكم ملائكة بالليل وملائكة بالنهار በእናንተ ላይ እኮ በቀንና በሌሊት እኮ መላእክቶች እኮ ይፈራረቁባችኋል። ويجتمعون ይሰበሰባሉ፣ في صلاة الفجر وصلاة العصر በአሱርና በሱቢህ ሰላት እኮ ይገናኛሉ። يجتمعون ማለት ይገጣጠማሉ። ثم يعرج الذين باتوا فيكم ከእናንተ ጋር እኮ አብረው ያደሩት እኮ ምን ያደርጋሉ? ይወጣሉ ወደ ላይ ወደ አላህ። فيسألهم አላህ ይጠይቃቸዋል። وهو أعلم بهم እሱ እያወቀ ሆኖ ስለኛ ይጠይቃቸዋል። فكيف تركتم عبادي ባሪያዬን በምን አይነት ሁኔታ ትታችሁት መጣችሁ ይላል። فيقولون ይላሉ እኮ تركناهم ትተናቸው መጣን፣ وهم يصلون እየሰገዱ፣ وأتيناهم መጣናቸው ደግሞ وهم يصلون እየሰገዱ። متفق عليه ቡኻሪና ሙስሊም ዘግበውታል። ይህ ምስክርነት ቃል የሚሰራው ለነማን ነው? የአላህ ባሪያዎች ሆይ ሰላትን ሱብሂም ላይ አሱርም ላይ በወቅቷ ጠብቀው ሲሰግዱ ለነበሩ የአላህ ባሪያዎች ነው። በየቀኑ እነዚህ መላኢካዎች ወደ አላህ ባረጉ ቁጥር አገኘናቸው ሰላት እየሰገዱ፣ ትተናቸው መጣን ሰላት እየሰገዱ ብለው ምን የሚያደርጉት ይህን የምስክርነት ቃል የሚሰጡት። 25ኛ ነጥብ፣ ማን ነው በአላህ ጥበቃ ስር መዋል የሚፈልግ ማለት ነው። عن جندب ابن عبد الله ከጁንዱብ የአብደላህ ልጅ አላህ መልካም ስራቸውን ይውደድላቸውና يقول አሉ قال رسول الله صلى الله عليه وسلم የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ፣ من صلى الصبح ሱብሂን የሰገደ ሰው فهو في ذمة الله በአላህ ጥበቃ ስር እኮ ነው አሉ። ልብ በሉ፣ አላህ የጠበቀው ሰው ከብዙ መጥፎ ነገሮች ይጠበቃል። ከሸይጣን ይጠበቃል፣ ከመጥፎ ጓደኛ ይጠበቃል፣ አለ ከሚባለው ፈሳድ ይጠበቃል። ስለዚህ ሱብሂን በጀማዓ መስገድን አደራ። 26ኛ ነጥብ፣ የፈጅር ሱና ከዱንያ እንደሚበልጥ ያውቃሉን? ከፈጅር ሰላት በፊት ከሱብሂ ሰላት በፊት የምትሰገድ ሁለት ረካ አለች። የፈጅር ሱና ትባላለች። ሱናዋን ከምን ጋር አወዳደሯት ነብዩ ሰለላሁ ዐለይሂ ወሰለም? عن عائشة رضي الله عنها ከምእመናን እናት ከአይሻ ኢማሙ ሙስሊም በዘገቡት ሐዲስ عن النبي صلى الله عليه وسلم قال የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ፣ ركعتا الفجر የፈጅር እኮ ረካዓዋ ሱናዋ ማለት ነው خير من الدنيا ከዱንያና وما فيها በውስጧ ካለው ሁሉ እኮ በላጭ ነው አሉ። ዛሬ የሰው ልጅ ስፖርት ለመስራት ስራ ለመስራት በሌሊት ተነስቶ የሚጓዝ ስንት ሰው አለ? በሌሊት ተነስቶ መስገድን ግን ፈጅርን በወቅቷ መስገድን ግን የሚዘናጉ ሰዎች አሉ። አላህ ከሰጋጆች ያድርገን። 27ኛ ነጥብ፣ የነብዩ ሰለላሁ ዐለይሂ ወሰለም የመጨረሻ ኑዛዜዎች ውስጥ እኮ እንደዛ በህመም ላይ ሆነው ለሞት ተቃርበው አሰላት አሰላት ይሉ ነበር። የሰላትን ነገር አደራ፣ የሰላትን ነገር አደራ። ዛሬ ነብዩን እወዳለሁ የሚሉ ሰዎች ብዙ ሰዎች አሉ። ነብዩን የወደደ ሰው አደራቸውን ይበላል ወይ? እሳቸው እኮ አደራ በሰላት ነው ያሉት። ወጣቶች ሆይ አደራ አደራ አደራ። እሳቸውን መውደድ በተግባር ነው የሚገለጸው። 28ኛ ነጥብ፣ ሰላትን አዘውትሮ ለመስገድ ከሚረዱ ዋና ዋና ነጥቦች ውስጥ አንድ 10 ነጥቦች ይዘናል። ይሄ የመጨረሻው ነጥባችን ነው የሚሆነው። አንደኛ ዱዓ ማድረግና የአላህን እገዛ መከጀል። ነብዩ ሰለላሁ ዐለይሂ ወሰለም በሰላታችን የመጨረሻ ክፍል ላይ ምን እንድንል አዘውናል? اللهم أعني على ذكرك وشكرك وحسن عبادتك። አላህ ሆይ أعني አግዘኝ፣ على ذكرك አንተን በማውሳት ላይ፣ وشكرك አንተን በማመስገን ላይ፣ وحسن عبادتك ላንተም ያማረ አምልኮን እንድፈጽም አግዘኝ ማለት። ሁለተኛ አላህን ማመስገን። አላህ ምን ስላለ لئن شكرتم لأزيدنكم ብታመሰግኑ እጨምርላችኋለሁ ብሏል። ይሄ በሁሉ ነገር ነው፣ በዱንያ ብቻ አይደለም መወሰድ ያለበት። እንዲያውም በቁጥር አንድ ሊወሰድ የሚገባው በዲን ነው። አላህ ሆይ ጌታዬ ሆይ ምስጋና ይገባ፣ አንተ ሰላትን ሰጋጅ አረከኝ አይደል ወይ ብለን ለሌይል ሰላት ለሱና ሰላቶች እንዲወፍቀን ማድረግ። አላህ ሆይ ምስጋና ይገባ፣ ቁርአንን ከሚያነቡት አደረከኝ አይደል ስንል እሱ ደግሞ እንድናሐፍዘው ያደርገናል፣ እንድንሰራበት ያደርገናል። ስለዚህ አላህን አዘውትሮ ማመስገን፣ በሱ ጸጋዎች አለመካድ። ሶስተኛ በጀምዓ መስጊድ ላይ መስገድ፣ መስጂድ እየሄዱ የሚመላለሱ የሚሰግዱ ሰዎች ሰላት ላይ ጽናትን ያገኛሉ። ለብቻ መስገድ ሰላትን ለመተው ሰበብ ነውና። አራተኛ ሱና ሰላቶች ላይ መበራታት፣ ሱና ሰላትን ማብዛት ራሱ ለፈርድ ሰላት ምን ያደርጋል? ይገፋፋልና ማለት ነው። አምስተኛ ውዱ ላይ መሆን፣ ውዱ በቻሉት መጠን ውዱ ሲፈቱ ወዲያ ውዱ ማድረግ። ወጣቶች ከሚዘናጉበት ነገር አንዱ የሆነ ቦታ ላይ ሰላት ቢደርስባቸው ወቅቱ እንዳያልፍ የትም ቦታ ምድር ሁሉ ጦሃራ ናትና መስገድ ይቻላል አይደለ? ውዱ የለኝም እኮ በኋላ ቆይ እዚህ ሰፈር ስደርስ፣ ቢሮ ስደርስ፣ ሰፈር ጋር ስደርስ እያሉ ምን ይሆናል ማለት ነው? ሰላታቸው ያልፋል። ውዱ ካለው ግን የሆነች ቦታ ላይ ታክሲ ቦታ ላይ ታክሲ እየጠበቀ ሰልፍም ካለ ሰልፉን አስይዞ እዛችሁ ጋር አንድ ጊዜ ሰላቱን መስገድ ይችላል ማለት ነው። ስድስተኛ ወጣቶች ለምሳሌ ከፈጅር በኋላ ፈጅር ሰግደው ተኙም በል እንቅልፋቸው፣ ከዛ ጀናባ ሆነው ቢነሱ የዘር ፈሳሽ ቢወጣቸው በተኙበት ጀናባቸውን ሳያወርዱ ምን ይላሉ? ቆይ ቅድም እኮ ጀናባዬን አላወረድኩም የመሳሰለው ስለሚሉ ጀናባን በተቻለ መጠን ፈጥኖ ማውረድ ማለት ነው። ይሄ ለምን ይዳርጋል? ሰላትን በማንኛውም ሰዓት ወዲያው ለመስገድ ይገፋፋል ማለት ነው። ሰባተኛ ነጥብ ልብስ ሲነጀስ ወዲያው ያቺ የተነጀሰችውን ቦታ በቃ ለይቶ ቆንጥጦ ማጠብ። ምንም የሚያሳፍር ነገር የለም። ውሃ እንጂ ሌላ ነገር አልነካውም። አንዳንድ ሰዎች ውሃዋ ስትታይ የሆነ ነገር ሊመስልብኝ ይችላል፣ የፈለገውን ይምሰል። እኛ ሊያሳስበን የሚገባው እንዲያውም ይሄ ተራ ለሰዎች መጨነቅ ሊያስጨንቀን አይገባም። የአላህ ጉዳይ ነው ሊጨንቀን የሚገባው። ወዲያው ያቺ ነጃሳ ካጸዳናት፣ አሁን ሽንት ሱሪያችን ላይ ተንጠባጠበን በል፣ ያቺን ቦታ ቆንጥጠን አጥበን እርጥበቱኛ ምን አሳሰበን? ሰው አየው አላየው፣ ሰው ምን መሰለው አልመሰለው ምን አገባ? እላያችን ላይ መድረቁ አይቀር። ከዛስ ሰላት ወቅት ሲደርስ ሰላትን መስገድ ማለት ነው። ስምንተኛ በሰዓቱ ወዲያው መፈጸም። ሰዎች ዛሬ ቆይ አንዴ እቺ ልጨርስና እቺ ልጨርስና እያሉ ዙሁርን ወደ 9:30 መግፋት፣ አሱርን ወደ 12 ሰዓት ከምናምን መግፋት። ይሄ ከጊዜ ወደ ጊዜ ከሰላት እንድንሰላች ከዛም አልፎ ሰላትን እንድንተው ሰበብ ስለሚሆነን ምን ማድረግ? ሰላትን ወዲያው በወቅቱ መፈጸም። ዘጠነኛ ከመልካም ጓደኞች ጋር መዋል። ከመጥፎ ጋር መዋል አደጋ ነው። የነዛ ሰዎች ውሎ እኛን ምን ስለሚያደርገን ጫና ውስጥ ስለሚከተን እነሱ ማይሰግዱ ከሆነ እኛ ተነስተን ለመስገድ ሞራሉ አይኖረንም። በብዛት ስንቶች ሲበላሹ ስለታዩ ማለት ነው። ደህና ጓደኛን ለነፍሱ ሲሉ መምረጥ። አስረኛ እንደ ጫት ቤት፣ ስታዲዮም፣ ፊልም ቤት፣ ጆተኒ ቤት፣ ፑል ቤት ከመሳሰሉት ቦታዎች ሙሉ ለሙሉ መራቅ። ለምን? እነዚህ ቦታዎች ላይ ተቀምጦ ሰው ምን ያደርጋል ተብሎ ስለማይገመት ተነስቶ ወደ ሰላት ለመሄድ በጣም ብዙ ሰው ይጫጫነዋል። ስለዚህ የአላህ ባሪያዎች ሆይ አላሁ ስብሓነሁ ወተዓላ ሰላትን አዘውትሮ ከሚሰግዷት፣ ሰላት በእስልምና ያላትን ትልቅ ደረጃ አውቀው እሷን ከሚጠባበቋት፣ በእሷም ሰበብ ጀነተል ፊርደውስን ከሚወርሷት ሰዎች አላህ ያድርገን። ነቢዩ ሰለላሁ ዐለይሂ ወሰለም እኮ ለሰሐቢዩ ምንድነው የመከሩት? እሱ ምን ብሎ ሲጠይቃቸው የአላህ መልእክተኛ ሆይ ጀነት ላይ የእርሶን ጉርብትና እፈልጋለሁ ሲላቸው አግዘኝ አሉት። በምን አግዘኝ? ቢከትረቲ ሱጁድ፣ ሱጁድ በማብዛት ሰላት በማብዛት አግዘኝ የኔ ጎረቤት ትሆናለህ አሉት። ተመልከቱ፣ ሰላት የነብዩን ጉርብትና ራሱ ያስገኛል። እኚህ ዛሬ ሳናይ የምንናፍቃቸውን ውድ ሰው ማለት ነው። በተለይ ወጣቶች ሆይ በዚህ ጊዜ በጣም መዘናጋት ውስጥ እየተገባ ነው። ኮሮና መጣ ተባለ። ትላንት ጀማዓ ይሰገድ ነበረ። ከዛ በኋላ ለየብቻ መሰገድ፣ ቆይ በኋላ ሰግደዋለሁ አይመቸኝም ምናምን፣ ገበያ ቦታ ነኝ፣ ጥንቃቄውን ማድረግ ግን መስገድ ማክስ ከተሸፈን የትም ቦታ መስገድ እንችላለን። በዛ ላይ እንዲህ አይነት በላዎች እንደ ኮሮና አይነት ሊነሱ የሚችሉት እኛ ወደ አላህ በመጠጋታችን እንጂ ከአላህ በመራቃችን አይደለም። ስለዚህ የአላህ ባሪያዎች ሆይ አላሁ ስብሓነሁ ወተዓላ መጨረሻችንን ያሳምረው፣ የጀነተል ፊርደውስ ወራሾች ያድርገን። የተውሂድ ባለቤት፣ የሱና ባለቤት፣ የኢኽላስ ባለቤቶች አላህ ያድርገን። ከሽርክ፣ ከኒፋቅ፣ ከቢድዓ አላህ ይጠብቀን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.